Oh my gosh! ማታ አብርሃም እንደዚህ ተክዞ ነው እንዴ የፖሰተው? እንደዚህ አዝኖ ነው እንዴ የፖሰተው? ለማንኛውም አብርሃም እንግዲህ በሰላም ገብተዋል። ቤተሰብ ደውሎ አሳውቋል ለቤተሰብ እና በሰላም ገብተዋል። በሰላም ወጥተሃል። በሰላም የምትመለስ ያደርገህ። በሰላም ለቤተሰቦችህ፣ ለሚስትህ፣ ለልጅህ የምትመለስ ያደርገህ። በጊዜ ረጋ ሰከን አድርጎ ማለት ነው። ምን ረጋ ሰከን አድርጎ ምን ሆነሃል? ምንም አልሆንክም እኮ። ለማንኛውም እንኳን ደህና ገባህ። በሰላም የምትመለስ ያደርግህ ነው የምለው ማለት ነው። በሰላም ይመለሰ። እኔ እንደሌላኛው ሰው እንደዚህ እንደዚህ እውነትም ተለያዩ አልላችሁም። እኔ አትለያዩ፣ ልጃችሁ በሰላም አሳድጉ። እሺ፣ በሰላም በሰላም ተመልሰ ከሚስት ጋር ሆነ ልጃችሁን አሳድጉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁልኝ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። አብርሃም እንግዲህ ማታ ኢንስታግራም ላይ ተክዞና አዝኖ ፖስቷል። በመቀጠል ደግሞ ቲክቶክ ሰፈር profile ኡን ቀየረ። ምን ነው ሸዋ አብርሃም እና እውነት አመረርክ እንዴ? አመረርክ ወይ? አደራ ብለህ ሩታን ለማርቆስ የሰጠኸው ልትቆይ ነው እንዴ? ለማንኛውም ይመለሳል። ቤተሰብ እኔ ታያላችሁ። በዚህ ሰሞን ካልተመለሰ እኔ በዚህ ቀን አልላችሁም፣ ግን ካልተመለሰ ምን አለች በሉኝ። ለማንኛውም ግን እኔ መግባቱ መድረሱን አረጋግጫለሁ። ደርሰዋል፣ በሰላም ገብተዋል። በሰላም የምትመለስ ያድርገህ ነው የምለው። ከዚህ ውጭ እኔ ምንም የምለው ነገር የለም። እኔ እኮ ወስኖ የሄደ አልመሰለኝም ነበረ። ሲጀመር ወስኖ የሚወጣ ራሱ አልመሰለኝም ነበረ። ሩታዬም እንግዲህ እውነት ለመናገር ትንሽ አዝናለች። አታዝንም አይደለም፣ ሚስት ናት። አዎ እርጉዝ ናት፣ የልጁ እናት ናት እና አዝናለች። አንቺም ደግሞ እንግዲህ ምንም ልል አልችልም። ሩታዬ ባለሽበት ፈጣሪ ጠብቀሽ። በመቀጠል ደግሞ እሱም እንግዲህ ይመለሳል፣ የሚቆይ አይደለም። ምክንያቱም እመለሳለሁ ብለዋል፣ እመለሳለሁ ብሎ ቃል ሰጥተዋል፣ ባጭሩ ማለት ነው። ስለዚህ በቅርብ ጊዜ ይመለስና አብረው ልጃቸውን ያሳድጋሉ ማለት ነው። አሉ እንጂ እነ ቆርጦ ቅጥል። ኧረ እንደው ማታ ማለት ነው ቤተሰብ፣ ማታ የማታ ወሬ ልንገራችሁ። ለማንኛውም ማታ እንትና ሩታዬ በዚህ አጋጣሚ ከማርቆስ ጋር ናች። ሩታ ከማርቆስ ጋር ናት፣ ከማንም ጋር አይደለችም። ያለ ማርቆስ የትም አትሄድም፣ የትም ንቅንቅ አትልም፣ ከየትም ወደ የትም አትልም። ከማርቆስ ጋር ናት ማለት ነው። ምንም አይደለችም፣ ደህና ናት። ግን አለ አይደለ የሆነ ስሜት የሚሰማቸው ስሜት አለ። ይሄ ደግሞ በእናንተም ያለ ነው። እናንተ ቢኖርባችሁም ይሄ ስሜት እናንተ ጋር ቢኖርም ትደብቁና የሰው ትዳር ልታፈርሱ ነው እንትን እንደ ብረት መዝገብ የምቆሙት። እውነቴ ነው የምላችሁ። እንዴ በቃ ተፋታ፣ ፍታት፣ ፍቺው፣ ተለያዩ። እንዴ ንቅል ብለህ ውጣ በህይወቷ፣ ንቅል ብለሽ ውጪ በህይወቷ ነው የምትባባሉት። ኧረ ባጃችሁ ግቡ እናንተ። የምሬ ነው የምላችሁ። እኔ እንደናንተ ተመልካች አይቼ አላቅም ዘንድሮ። እንደው ማታ ራሱ አብርሃም ሲሄድ ማለት ነው በአብርሃም ደጋፊም እንደ እውነት በሆነና በተለያያችሁ ይላል። እዚህ ጋር እመጣለሁ። እንደ እውነትም በሆኑና በተለያያችሁ። ከዛ ሰሞኑ አላህ ትዳርሽን ብትን ያድርገው፣ አላህ ትዳርህን ብትን ያድርገው፣ እንዲሁ ብትንትኑ ይውጣ ብለው እንደውም ሙስሊሞቹ ብሰው እኮ ነው ቁጭ ያሉት። አልሐምዱሊላ በህይወቷ ወጣ፣ አልሐምዱሊላ ሄደ። እንደው አፈር ብሎ አፈር ያስበላችሁ እናንተም ሃይማኖታችሁ ሃይማኖት አሰዳቢውላ ማለት ነው። ማታ ምን ይላሉ መሰላችሁ? እንዲሁ ንቅል ብሎ ያደርገው ይሄ ዝሙተኛ፣ ይሄ እንደዚህ፣ ይሄ እንደዚህ። ሩታዬ እኮ ትፈልገዋለች። ትዳርዋ እኮ ነው ግዴታ እኮ እንደናንተ መቀያየር የለባትም። እንደናንተ እኮ ቆማ መቅራት የለባትም። እኔ እውነት ለመናገር በሃይማኖት ምላችሁ ዱዓ ስታደርጉ ለነበራችሁ እንደው ዱዓ የምታደርጉበትን ነገር እኮ አታቆም። እና ማታ ምን ይላሉ እነዛ ሰዎች እንደዛ ሲለፈልፉ የሰማኋቸው ሰዎች እኔ ታዘብኩኝ። ማታ የታዘብኩት ብዛቱ። ከዛ ምን ይላሉ? የእውነት የተለያዩ መስላቸው ነው። አብርሃም ሲሄድ እኮ ነው የእውነት የተለያዩ መስሏቸው ነው። የእውነት እንደዚህ ያሉ መስሏ የተጣሉ መስሏቸው ነው ይላሉ። ሰሞኑ ምን ስትሉ ነበራችሁ? ከሩታ ህይወት ንቅል አድርጎ አላህ ያውጣው፣ ይሄ ትዳር ብትን ያደርገው፣ እንዲህ አላህ ወደ እሷ አይመልሰው ስትሉ እኮ ነበራችሁ። እኔ ይቅርታ አድርጉልኝና እኔ እንደዚህ አይነት ሰው አይመቸኝም የምር። በዛ ላይ በሃይማኖት እየማላችሁ። ለማንኛውም ይመለሳል። አዎ እሱም ይመለሳል። ሩታዬ ምልል ብላ ትቀበላለች። አብረው ልጃቸው ያሳድጉ። አከተመ። እኔ ምንም አልልም። አብርሃም በሰላም ገብተሃል፣ በሰላም ይመልሰ። እኔ ጅል አይደለሁም፣ በግም አይደለሁም፣ ላምም አይደለሁም፣ ከብትም አይደለሁም። እኔ ሁሉንም ነገር አውቃለሁ። እያወቅኩኝ ነው እዚህ ጋር የምቀባጥረው። ግን የሰው ክፋት ጥግ ድረስ አይቼበታለሁ በዚህ ሰሞን በሚሰራው ነገር እውነት ለመናገር። እና አሁንም ደግሞ በሰላም ይመልስህና ከልጅህ እናት ጋር አብራችሁ ለምትኖሩ ያብቃችሁ። ሲጀመር ይመለሳል፣ በቅርብ ጊዜ አይመለስም አይደለም፣ ይመለሳል። ግን ማለት ነው ትላንትና ይቅርታ አድርጉልኝና ልጅ ቆንጥጣችሁታል ሳ አማንን ማለት ነው። አማን ቆንጥጣችሁታል፣ የምር ቆንጥጣችሁታል። ትላንትና ና ሲለው ማለት ነው እጁን እንደዛ አይሰበስብም ነበረ። አዎ አይሰበስብም ነበረ። ምን አድርጋችሁት ነው?
አልሄድም ብሎ ሳይሆን እንዲወጣ ከእናንተ ጋር ፈለግ፣ ግን ተቆንጥጧል ልጁ። ነክታችሁታል። እጁ ለምን ሰበሰበው? አይ አይ የስራችሁ ይስጣችሁ እናንተ ዩቱበሮች፣ የስራችሁ ይስጣችሁ። እኔ ምንም ልል አልችልም። በዛ ላይ ደግሞ አብርሃም ለሄርሜላ ነው አደራ የሰጣት። የሄርሜላ ልጅ ነው ባጭሩ። የሄርሜላ ልጅ አሁን አብረው ቪዲዮ ከሰሩ ምን ካሉ የሄርሜላ ልጅ ነው፣ የማንም አይደለም። ከእሷ ጋር ተግባብተው የሚኖር ከሆነ ማለት ነው። እና አለያም ወደ ሩታ ጋር ይካሄዳል እያሉ ነበረ። ሩታ እኮ የራሷ እርጉዝ ናት። ራሷ አስመቻለችና ነው ሌላ ልጅ የምትጨምሩበት። እዛው ተያዝ ልጇን ያቺ ማለት ነው ሄርሜላ እና ማርቆሴ ጋር ናት ሩታዬ። ለማንኛውም የትም አልሄደችም። እሺ የትም ልትሄድም አትችልም። ምናልባት እናቴ ጋር ሄዳለሁ ምናምን ልትል ትችላለች። ቪዲዮ ላይ ስትሰራ እንግዲህ መቻል ነው ለሚመጣው ነገር እሺ ብለን ወይም ደግሞ በቃ ሩታዬ አይዞሽ ተረጋጊ፣ ወይም ደግሞ ሂጂ ማለት የምንለውን ነገር ያለ ነው አፋችን ላይ። ተፋቺም የሚሉ እኮ ሊኖሩ ይችላሉ፣ ግን የሚኖሩ አይመስለኝም። ሰሞኑ እኮ ትላንትና አልሐምዱሊላ እንኳንም ወጣ፣ እንኳንም ከሷ ጭቅጭቅ ወጣ። አላህ ንቅል አድርጎ ከዚህ ህይወት ያውጣት፣ ከሩታ ህይወት ያውጣው። ይህን ትዳር አይስመር፣ ይህንን ትዳር ይፍረስ፣ ይህንን ትዳር እንደዚህ ይበል። ደግሞ እድሜያቸው እንደው ድምጻችሁ እኮ ያስታውቃል እኮ እድሜያቸው ትልቅ እንደሆነ የምር ወየው አፈር ብሎ እናንተ ወይም ከሃይማኖቱ አፈንግጣችሁ ውጡ፣ ውጡ፣ ውጡ። የሰው ትዳር እኮ አላህ ወይም ደግሞ እዚህ ጋር የአላህን ስም እያነሳቸው የሰው ትዳር እንዲፈርስ ዱዓ አድርጎ ያለ ሃይማኖት አለን እንዴ? ውጡ ከዚህ ሃይማኖት የምር ውጡ። ይቅርታ አድርጉልኝና ውልቅ ብላችሁ ውጡ። ምን ይመስላሉ? ኖራችሁ ባልጠቀማችሁ ዝም ብለው ያሽቃብጣሉ እንዴ? ትዳሩ ደግሞ መቼም አይፈርስም፣ ይኖራል እንጂ አይፈርስም መቼም። አብርሃምም እንግዲህ ሩታዬ ገና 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 ካሁኑ ናፍቀዋለች። ያላያቸው ደስ ይተክዙ። ሌላኛው ደግሞ ትላንትና ጠዋት አብርሃም ራሱ በራሱ አፍ ሄጃለሁ ብሏል። ይህንን ልንገራችሁና ማለት ነው ሄጃለሁ ብሏል። ግን አላመንኩትም። ያላመንኩት ደግሞ YouTuber ስለሆነ ነው። ገባችሁ አይደለ? YouTuber ኦች እዚህ ጋር ሲባሉ እዚህ ጋር አሉ ሲባሉ እዚህ ጋር ናቸው፣ እዚህ ጋር አሉ ሲባሉ እዚህ ጋር ናቸው። ስለዚህ ያ ስለሆነ ብዙም እንትን አይልም፣ ለማመን ይከብዳል ማለት ነው። ግን በሰላም ገብተሃል፣ በሰላም ይመልስህ ነው የምለው። ሌላ ምንም አልልም። ሩታ ጋር ደግሞ እየደወላችሁ ደግሞ የሆነ እንቀዳለን ወይም ደግሞ እንቀርጻለን ብላችሁ የምታስቡ ደግሞ እግር ብሉ። ካሁን በኋላ ምንም ነገር የለም። አዎ እናንተም እንደዛ የምታደርጉ ሰዎች ስላላችሁ ነው እንደዛ የምላችሁ። አሁንማ በ block እና በብሎኬት ትባረራላችሁ እንጂ ለመቅዳት ምናምን የለም፣ ምንም ነገር አታገኙም። እና ሰው የራሱን ትዳር እንዲፈርስ የማይፈልግ ሰው የሰውን ትዳር እንዲፈርስ አይፈልግም። ገባችሁ አይደለ? ለነገሩ የትዳርን ጣዕም አታውቁም። የትዳርን ምንነት ስለማታውቁ ነው። ልጅ ወልዳችሁ ስለማታውቁ ነው። ወይም ደግሞ መቀያየር ስለምትወዱ ነው እንደዛ የምትሉት። I'm sorry። አዎ I'm sorry። እኔ ምንም ማድረግ አልችልም። ይሄ ስራችሁ ስለሆነ ነው። ሩታም ትወደዋለች፣ አብርሃምም ይወዳታል። ከዚህ ውጭ ምን ልበላችሁ? ምንም አልላችሁ። ግን አብርሃም እንኳንም በሰላም ገባ። ወየው አይመለስ ሲሉት ነበረ። أعوذ بالله منكم የሰውን ክፋት፣ የምር የሰውን ክፋት ጥግ። ኧረ ሩታ እኮ ባባዬ የኔ አባት በሰላም ገብተህ በሰላም ተመለስልኝ ብላ ነው ከካሜራ ጀርባ የሸኘችው። የኔ ውድ ባል የልጄን አባት በሰላም ገብተህልኝ በሰላም ተመለስልኝ ብላ መርቃ ነው የሸኘችው። እናንተ አላችሁ አይደል ኮልኮሌ እዚህ ጋር ቁጭ ብላችሁ ቁረጠው ፍለጠው የምትሉ ይሄ ዘረኛ የሚመስል ማለት ነው። ለመጀመሪያ ጊዜ እናንተ ናየው ደግሞ የፈጣሪን ስም እያነሳችሁ ኮልኮሌያም ምን አይነት ምድረ ጥናዣም ምን ይመስላሉ? ለማንኛውም ይመለሳል በዚህ ቀናቶች ውስጥ እሺ። በዚህ ቀን የት እንደሄደ አላውቅም። ቤተሰብ እውነት ለመናገር የት እንደሆነ አላውቅም። ራሳቸውም ይፋ ሊያደርጉ ይችላሉ። ግማሹ መቀሌ ይላል፣ ግማሹ ዱባይ። ግን እኔ ይመስለኛል ዱባይ ነው የሄደው እንጂ የትም አይደለም። እኔ የት ነው የሄደው ምናምን ብዬ ጥያቄ አልጠይቅም። ምክንያቱም ያ ሰው ያለበትን ነገር ነው መጠየቅ ያለብኝ አይደለ? አብርሃም መድረሱና ሩታ ያለችበትን ነገር መጠየቅ እንጂ የት ነው የሄደው ምናምን ብዬ እኔ መጠየቅ አልፈልግም። የሰው የሆነ የሰው የራሱ ሚስጥር የሆነ ገበናው መጠየቅ አልፈልግም። እኔ እንደዛ አይነት ነገር አብርሃም ቢናገር ኖሮ እስካሁን ይናገር ነበረ። እዛኔም እዚህ ሀገር ሊሄድ ነው ብሎ ሊናገር ይችል ነበረ ማለት ነው። ግን ሌላ ሀገር ከሆነ ብሩኬ ስላለበት ወደ ሌላ ሀገር ነው ብዬ አላስብም። ብሩኬ የሚሄድበት አቅም አለው ብዬ አላስብም። ለዛ ነው የምላችሁ። ለማንኛውም ውድ ቤተሰቦቼ እንግዲህ ይመለሳል እሱ በቅርቡ። ሰላሙን ወደኝ በያላችሁበት።